እንግዲህ ተመልከተው ከጽናት ጋር ሁለተኛ ፍቅር ይዞት ገጠር ገብቶ ከጽናት ጋር ተቀምጧል። ጽናትም ደግሞ ሁለተኛ ያስታውስ ይሆን እያለች በምኑ በምኑ እያለች እዚህ ይዛው ቁጭ በማለቷ ቤታቸውን ለዘራፊ አሳልፈው መስጠታቸውን እምናይ ይሆናል። የኪራን ቤት እንግዲህ የኪራን ቤት ለመሸጥ የኪራን የቤትን ካርታ እየፈለገ ያለ ሰው ያለ ይህ ሌባ ሰው መያዝ አለበት። የቤቱን ካርታ ፈልጎ ከማግኘቱ በፊት መያዝ አለበት። ኪራና ኪራ ተመልሰው ሊሄዱ ይገባል፣ ወይም ናሆሚ ሊመለስ ይገባል። የኪራ ቤት መወሰድ የለበትም። ሌባና አጭበርባሪ የሆነ ሰው የቤቱ ገብቷል። ስለዚህ ናሆሚ መመለስ አለበት። ሰኒ እውነታው ማውጣት አለባት ማለት ነው። አይ ሊና በጣም ነው የምታናደው። ለምን እሷ ወጥታ ወሬ ያለ ማለቷ በጣም ነው የምታናደው ማለት ነው። እዚህ ጋር እንግዲህ ጽናትን ጽናትዬ ወገቤን ጀርባዬን እያመመኝ ነው፣ አንቺ ስታሽልኝ ነው የሚሻለኝ፣ ስለዚህ እሽልኝ እያለ እንደሚያወራት እሷም ከብቶቹ ተነስተው ይሄዳሉ ና ውሪ እያለች ትሮጣለች ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እየሆናችሁ እንድትቀላቀሉ በአክብሮት ጠይቃችኋለሁ። እንግዲህ እዚህ ጋር ምንድን ነው ወደሚለው ስንመጣ ጽናትና ኪራ ለማስታወስ የቻለ እንደው ብለው ገጠር ይዘው በመምጣታቸው የኪራ ቤት ሊዘረፍ በመሆኑ በጣም አዝነናል። ቶሎ ብለው ከገጠር ወደ ከተማ መመለስ አለባቸው። እነሱ እዚህ ጋር እየቧረቁ ገጠር ይምጣ ብላ ገጠር አይቅድም ገጠር ይምጣ ብላ መኪና እንዲገጭ አደረገች። ዛሬ ደግሞ ቤቱ እንዲዘረፍ አደረገች። የምር ጽናት መመለስ አለባቸው፣ ወይም ደግሞ ጥሩ ዘበኛ ማስቀመጥ አለባቸው። አንዲት ወሬ የማትጠግብ ወሬኛ የሆነችን ሴት ለቤት ጠባቂ ብለው ሰጥተው ቤቱን ሊያዘርፉት መሆኑ ተደርሶበታል። ቶሎ ብሎ ኪራ የአባቱ ገንዘብ ከመዘረፉ በፊት ቤቱ ከመሸጡ በፊት መድረስ አለበት። እነሱ የተፈጥሯዊ ንፋሳቸው ጨሌ ላይ ተቀምጠው ዘናና ፈታ እያሉ ተቀምጠዋል። ነገር ግን ደግሞ ይህ የሚሆነው ምንድን ነው ወደሚለው ስንመለስ የኪራ ቤት መሸጥ የለበትም። ቶሎ ብለው መመለስ አለባቸው። እንግዲህ የእሱ የመሩ ዘመድ ነኝ ብሎ የማን ነበር ስሟ የሊና ዘመድ ነኝ ብሎ ኪያን እየነገራት እያለን እሷም ደግሞ ወንድሜ አይደለም ባክሽ እያለች አንደኛ እሷ ስትመጣ እንዳትገባ ማድረግ ነበረባት። ሁለተኛ ሰኒ ስትመጣ እንዳትገባ ማድረግ ነበረባት። ምክንያቱም ይህ ሰውዬ የኪራን ቤት ሊዘርፍ ነው ያለው። ስለዚህ ቶሎ ብለው መፍትሄ ማምጣት ያለባቸው ኪያና ሊና እንዲሁም ደግሞ ሰኒ ናቸው። እነሱም ዘመዴ ናት ዘመዴ ነው በማለቷ ተሳንፈው ዝም ብለዋል። ነገር ግን ደግሞ መጨረሻውን እስከሚሸጥ ድረስ ከማየታቸው በፊት ቶሎ ብለው ለኪራ መናገር አለባቸው ወይ ለፖሊስ መናገር አለባቸው። ሊና ዝም ብላ ማየት አልነበረባትም። የምር እዚህ ጋር እንግዲህ የጽናት አባት በጣም ተጨንቀው በጣም ገርሟቸው ቁጭ ብለዋል። ምንድን ነው ወደሚለው ቅዱስን ሲያው መጣህ እንዲህ ልጅ አሉት። አዎ መጣው ጋሼ ምንድን ነው ይላቸዋል። አይ እንዲሁ የተጨነቅኩ ትመስላለሁ ሲለው አዎ እንዲሁ የሰውዬ ያስጨነቀኝ ምናምን በቃ ጋሼ አትጨነቁ ምንም ችግር የለም እያለ እሱ ደግሞ በቃ ሁሉንም ነገር እኔም አለው ኪራም አለ ከጎንህ ነን፣ ስለዚህ ነገሩን እንፈታዋን እያሉ ነው ያሉት ማለት ነው። ውድ የተከበራችሁ ቤተሰቦቻችን ጋሺ እንደው ካላስቸገርኩት እንጀራዋን ብትሰጡኝ እንዲሁ እንጀራ አምሮኝ ነው ማለት ጽናት ትምጣና አሁን ታቀርብሃለች ሲለው፣ ኧረ ጋሺ የዚህኛውን የእንጀራውን ሳይሆን የማሯን እንጀራ ነው ያልኩት። እንዲህ ልጅ አንተ ከጅለህ ነው እንዲህ የገጠር ሰው አህረቡ አህሪቡ ረሐቡ ስለምንል እንዲህ ልጅ አንተ ከጅለህ ነው እንዴ ደግሞ ና ቶሎ ብለው ይዘውት ይገባሉ ማለት ነው። እዚህ ጋር ሰኒ ስትመጣ እውነቱን ልትነግራት እየጣረች ነበረ። ነገር ግን ደግሞ እንዲያትነግራት ከጀርባዋ መጣ። እንዲሁ ሰኒ እየድረሽልኝ እባክሽ ስትላት ሰኒም ደግሞ ተከትላ መግባት አልነበረባትም። ይህ ሰውዬ ማን ነው ብላ ይህንን ሰውዬ ማሳሰር ነበረባቸው። እዚህ ኪያ ስትመጣ አይቶ ነበርና በይቶ ለውረጅና ዘመድሽና ወንድምሽ እንደሆንኩ ንገሪ ብሎ ያስፈራራታል። እንዲያው አንተን እንዲያው አፍነው በገደሉልኝ እያለ አፏ ዝም ስለማይል የማይሆነውንና የማይሆነውን ስታወራ ልትጋደል ልትገደል ትችላለች። አይሊና መጀመሪያውኑ ኪያ ክትቆረቁር እውነቱን ለኪያ መናገር ነበረባት። ሲቀጥል ጽና እሷ ሰኒ ስትመጣ ለሰኒ መናገር ነበረባት። የምር እውነት መውጣት አለበት። የኪራ ገንዘብ መወረስ የለበትም ማለት ነው። ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። ኪያ ይህን ሰውዬ ማመን የለባትም። ኪያ ነገሩን ማውጣት አለባት። ይሄ ደግሞ ቅዱሴ ደግሞ ኪራን የመታውን ሰውዬ ሄዶ እያዋራው ነበር። ሲያዋራውም እናንተ የከተማ ሰዎች እንግዲህ ዝም ብላችሁ ያለ mood ሲይዝበት ሰውየውን ለማናገር ሞከረ፣ ግን ለማናገር አልቻለም። አሁንም ሰውየው ሙሽኪላ ነው የሚፈልገው እንጂ ችግርን መፍታት አይፈልግም። አሁንም በጉልበቱ ሊጠቀም ይሞክራል። ነገር ግን አልመታውም። ሁሉንም ነገር አውርቶት ሂዷል። ቅዱሴ በጣም የተባረከ ልጅ ነው። የተጣሉትን አስታራቂ እንዲሁም ደግሞ በሀሳብ በሁሉ ነገር የሚረዳቸው ጓደኛቸው ነው። አሁንም ናሆም ቶሎ ብሎ መመለስ አለበት፣ የኪራ ገንዘብ መዘረፍ የለበትም የምትሉ ሁላችሁም like፣ share እያደረጋችሁ ቤተሰብ የሆናችሁ ተቀላቀሉ። ውድና የተከበራችሁ ተመልካቾቻችን ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ መተዛዘን ለኢትዮጵያ ሀገራችን ይሁን። እዚህ ጋር እንግዲህ እንደምትመለከቱት ቅዱሴ ሰውየው ጋር እያወራ ነው። ሰላም ሲለው ሰላም ይጥፋና ምን አባህ ሰላም አለ ይለዋል ማለት ነው። እና ይህ ሰውዬ የጽናት የድሮ እጮኛ ወንድም ነው። በጣም ክፉ ናቸው። በጣም ሰው የሚጠላው ሰውዬ፣ ክፉ የሆነ ሰውዬ ነው ማለት ነው። እዚህ ጋር ፂና ሰኒ እያወሩ ነው በስልክ። ምን እያወሩ ነው ወደ የሚለው ስንመለስ ሰኒ እሺ ምን አዲስ አለ ጓደኛዬ ንገሪኝ ትላታለች። አይ አዲሱ ነገርማ ምን መሰለሽ እኔና ኪራ ከእንደገና ፍቅር እየያዘን ነው መሰል ትላታለች። እውነትሽን ነው? አዎ ከእንደገና ፍቅር እየያዘን ነው መሰለኝ ትላትና ከዛም እሷም ብትል ጥሩ ነው ይሄማ ጥሩ አጋጣሚ ነው ትላለች ማለት ነው። እንግዲህ ተመልካቾቻችን ተመልከቷት። ጽናት በጣም ፈታ ቦሮቅ እያለች ትጫወታለች። እሱን እንደሆነ በገንዘቡ እያሰረቀችው እያዘረፈችው ነው ማለት ነው። ውድ የተወደዳችሁ የተከበራችሁ ቤተሰቦቼ subscribe፣ like፣ share ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ አሁንም በቅድሚያ subscribe እንድታደርጉ በትህትና ጠይቃችኋለሁ። Subscribe፣ like፣ share እያደረጋችሁ ለምታበረታቱኝ ከልብ ከልብ ነው የማመሰግነው። ኪያ ከድሬዳዋ መጥታ ጓደኛዋ ኤደን የሌለችበት ቤት ጠፈሸኝ እያለች ነው ያለችው ማለት ነው። እውነትም ይጠፍሻል። በጣም የምትወዷ ጓደኛችሁ ኑራ ዛሬ ላይ ሳጎናችሁ ስታጧ ስትቀሩ በጣም ነው እና የሚደብረው። ሁላችሁም subscribe፣ share እያደረጋችሁ ከጎን የሆናችሁ እንዲታበረታቱኝ በአክብሮት እጠይቃለሁ። ሀገራችን ሰላም ይሆንልን። ኢትዮጵያ ላይ ያሉ ወገኖቻችን በሁሉም ቦታ ላይ interview ሲደረጉ የሚናገሩት ነገር ምንድን ነው? ኢትዮጵያ ሰላም ትሆንልን ብቻ ነው የሚሉ ማለት ነው። የሀገራችን ሰላም አለመሆን ሁሉንም ነገር አሳጥቶናል። ባህላችንን ገበሬ ከስቦ እንዳይበላ፣ ገበሬ አርሶ አደር አርሶ እንዳያድር ሰላም ብቻ ነው ያጣነው። የኑሮ ውድነትም ሁሉም ነገር ቢኖርም እንኳ ነገር ግን ደግሞ እኛ የምንፈልገው ሰላም ነው። ሰላሙ ይመለስልን እያሉ interview በሚደረጉት ዩቲዩብ ላይ በሚቀርጿቸው ቪዲዮዎች እንዲያየነው በጣም ሰላም የራቀበት ሀገር ሆኖብናል። አላህ ስብሐነ ወተዓላ ሀገራችንን ነጻ ያውጣልን፣ ህዝቦቿንም ሰላም ያውጣልን፣ ከክፉ ነገር ሁሉ ይጠብቀን ማለት ነው። ሁሉንም ነገር ሲጠይቋቸው እንዴት ነው ስለ ኢትዮጵያ ስለ ኑሮ ውድነት ሲጠየቋቸው የኑሮ ውድነቱ በጣም ጣላ እንደሚነካ፣ ጣላ እንደነካ፣ እንዲሁም ደግሞ ገበያ መወደዱ ሁሉ ነገር ሰላም ነስቷቸው ነው እና ያሉት። አላህ ስብሓን ወተዓላ ኢትዮጵያን ህዝቦቿንም ልባችንን ቅን ያደርገው፣ ህዝቦቿን ይጠብቅ፣ ሀገራችን ሰላም ትሆንልን ነው የምለው። ሁላችሁም ሰላም የናፈቀው subscribe፣ like፣ share እያደረጋችሁ ከጎናችን ሆናችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እንግዲህ ወደ ድራማው ስንመለስ ኪያ ከድሬዳዋ ተመለሰች። ጽናትና መሩ ፈታ ዘና እያሉ በመሩ ቤት እየበሉ እየጠጡ ይገኛሉ። ይህም የሚሆነው ምንድነው ወደሚለው ስንመለስ ሰኒም ታዲያ ናሆም የደወለልሽ ትላታለች። አዎ ደውሎልኛል። ታዲያ ምን አለሽ? ምንም አላለኝም፣ አልነገረችውም መሰል አለች። ብትነግረውም ደግሞ ምንም አይገደኝም፣ ምክንያቱም ሴትየዋ ትዕግስቴን ጨርሰዋል ትላለች ሰኒ ማለት ነው። እና ሁላችሁም subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ለሰው ልጅ ደግሞ ምቀኝነት አትሰቡ። በቻላችሁት ያክል ለሰው ልጅ ጥሩ ነገር እሰቡ። እውነቴን ነው የምላችሁ። በጣም ብዙ ሰዎች አሉ ሰው ሲበልጣቸው፣ ሰው ሲያድግ በጣም የሚጠሉ፣ የሰው ውድቀት የሚፈልጉ። ይህ ደግሞ እኛን ይጎዳናል እንጂ ከፍ አያደርገንም ማለት ነው። ለሰው ልጅ ጥሩ ተመኘን ማለት ለራሳችን ጥሩ ተመኘን ነው። እኛ ለሰው ልጅ እኮ ዱዓ ወይም ጸሎት አደረግን ማለት ግማሹ እየተከፈለ ዱዓ የምታደርጉት መላኢኮች ለሰው ዱዓ ስታደርጉ መላኢኮች ለእኛ ዱዓ ያደርጉልና ማለት ነው። እና የምሬን ነው የምላችሁ፣ ለሰው ልጅ ምቀኛ አትሆኑ። በቻላችሁት ያክል በቻላችሁት አቅም ለሰው ልጅ ጥሩ ለመስራት ሞክሩ ነው የምለው ማለት ነው። እኔ ሁልጊዜም ቢሆን ቅልብ ያላቸው ሰዎች በጣም እቀናባቸዋለሁ። ግን በዚህ መቅናትም አይቻልም፣ የተፈጥሮ ስለሆነ ማለት ነው። ስለዚህ ልባችንን አላህ ቅን ያደርግልን፣ ለሰው ልጅ ጥሩ ሀሳብ ያደርግልን። ለሰው ምቀኛ፣ ለሰው ክፋት፣ ጥላቻ ያለው ሰው መቼም ቢሆን ደስታን አያገኝም ማለት ነው። እና ሁላችሁም subscribe አድርጉ። በዚሁ አጋጣሚ አንዳንድ ጠቃሚ መልእክቶችን ላስተላልፍ ብዬ ነው። ሁላችሁም subscribe ማድረጋችሁ እንዳትረሱ። መልካምነት ለራስ ነው። እኛ ነገ መልካም ስንሰራ፣ እኛ ነገ መልካም ስንውል ለእኛ አላህ ስብሓነሁ ወተዓላ ጥሩ ነገር ያመጣልናል፣ ጥሩ ነገርም ይሰጠናል ማለት ነው። እና ለዚህም ነው አንዳንድ ሰዎች ሲሰድቧቸው፣ ሲዝቱባቸው፣ ሲጫወቱባቸው እየሳቁ ዝም የሚሉት ለምን ይመስላችኋል? ምክንያቱም መልካምነት የፈጣሪ ስጦታ እንጂ ከጊዜ ወደ ጊዜ የሚመለስ አይደለም። ቤተሰብ እንግዲህ ወደ ድራማው ስንመለስ ደግሞ የጽናት አባት ጽናትና ኪራ ፊቱን እየታጠበ አይኔን አንቺ ከሳምሽኝ ይሻለኛል ሳሚኝ ብሏት አይኑን ስትስመው በቃ አለ። ከዛ ጋሽ አፈር ገብቶበት ድንጋይ ገብቶበት ስትል አይ ታዲያ አሁን አይንህ ገብቶብሃል፣ እንጨት ሳይገባብህ ወደ ቤት እንግባ። መሳብ ነው እንጨትን የሚያስለቅቀው ወይም እንዳይገባ የሚያደርግ ያለው ጊዜ አፈሩ ሁላቸውም። የጽናት አባት አራዳ ናቸው ማለት ነው። እዚህ ጋር እንግዲህ ተመልክቷት ይቺ ገጠራማ ቦታ ደስ የምትል በጣም ጣፋጭ የሆነች አገር ና ማለት ነው። የምር እንደ ኢትዮጵያ ውብ ሀገር የለም፣ እንደ ኢትዮጵያ ምርጥ ሀገር የለም። ነገር ግን ለምንድን ነው እንደምንሆነው እኛ ወደሚለው ስንመለስ ክፋታችን አያችሁ። የሰው ልጅ ክፋት ካለበት ምንም ሰራ ምንም ሰራ ምንም ጥሩ ነገር እንደማይካሄድለት የታወቀ ነው። እንግዲህ ይሄ ነው ሌባው ማለት ነው። ከውጭ እየሰረቀ የነበረ ሰውዬ ነው። አሁን ላይ ደግሞ የተሾመ ቤት የት ነው እያለ ከተሾመ ቤት ገብቶ የኪራን የቤት ፕላን እየፈለገ እያስፈራራ ይገኛል ማለት ነው። ሌብነት ደግሞ በጣም ጥሩ አይደለም። በማንኛችንም ሃይማኖት ሌብነት አይፈቀድም ማለት ነው። የሰው ልጅ ሰርቶ መብላት ምንም አይደለም። ሰርቶ መብላት ጀግንነት ነው። ነገር ግን ደግሞ የሰውን ገንዘብ መስረቅ ወይ የሰውን ገንዘብ መዝረፍ በጣም ትልቅ ኃጢአት፣ አሳፋሪና ነውር ኃጢአት ነው ማለት ነው። ሁላችሁም please subscribe፣ like፣ share እያደረጋችሁ እንዲታበረታቱኝ በአክብሮት ጠይቃለሁ። ኢትዮጵያ ሀገራችን ሰላሟ ይመለስልን፣ ሰላሟ ይለምልምልን። እኛ ደግሞ መልካም ሰሪዎች ያደርገን። በቻልነው አቅም በቻልነው ያክል ለሰው ልጅ ጥሩ ነገርን ለመዋል እንሞክር ማለት ነው። አላህ ከክፉ ነገር እንዲሁም ከክፉ ሰዎች ይጠብቀን ማለት ነው። ሁላችሁም subscribe፣ like፣ share ማድረጋችሁ እንዳትረሱ የእኔ ውድ ቤተሰቦች አላህ ይጠብቃችሁ ባላችሁበት የዓለም ዳርቻ ሆናችሁ የምትከታተሉኝ ተመልካቾቼ ማለት ነው። እዚህ ጋር ሊናን አስሮ እጇን አስሮ እያስፈራራ ሊገላት እየሞከረ ነው ማለት ነው። እሷም ምንም ማድረግ አልቻለችም። እየጮኸች እና እየዛተች ብቻ ነው ዝም ያለችው። ምክንያቱም ሴት ልጅ እሷው ካስገባች በኋላ እኔ በሊና ስህተት ነው ብዬ የምለው ምክንያቱ በምን ምክንያት ነው ብትሉኝ እሱ ጥሩ ነው። ምክንያቱም የሰው ልጅ ካስገባችው በኋላ ከሰውየው ከገባ በኋላ ኪያ ስትመጣ ለኪያ ኡሪ ብላ ለፖሊስ ደውይ ቤታችሁን ዘራፊ ገብቷን ብላ አለመናገሯ ይሄ ትልቅ ስህተት ነው። ምክንያቱም ለፖሊስ ቢነገር የነ